የህብረ ብሔራዊነት መገለጫ፣ የአፍሪካ ህብረትና ዓለም አቀፍ ተቋማት መቀመጫ አዲስ አበባ ከተማ ሰላሟን ለማደፍረስ ከየአቅጣጫው ከሚቃጡ ሴራዎች ተጠብቃ ዜጎች በሰላም ወጥተው የሚገቡባት ከተማ እንድትሆን የመዲናዋ ነዋሪዎች ሚና የላቀ መሆኑ እውን ነው። የሰላም ዘብ የሆነው የመዲናዋ ነዋሪ ከተማዋ የተለያዩ ሁነቶችን ፍጹም ሰላማዊ በሆነ መልኩ እንድታስተናግድ በማድረግ የማይተካ ሚና በመጫወት ላይ ይገኛል። በቦሌ ክፍለ ከተማ ህብረተሰቡ የአካባቢውን ሰላምና ጸጥታ በማስጠበቅ እያደረገ ያለውን አስተዋጽኦ በተቀናጀ መልክ አጠናክሮ እንዲቀጥል ያለመ የሰላም ንቅናቄ ኮንፈረንስ ተካሂዷል። የከተማዋን ዘላቂ ሰላም ለማረጋገጥ እንደ ወትሮ ህብረተሰቡ ከጸጥታ ኃይሉ ጋር ተቀናጅቶ ሊሰራ እንደሚገባ የውይይቱ ተሳታፊዎች ገልጸዋል።
ህዝባዊ ወታደር ብቃት ያለው ስራ ሰርቷል። እዛ ውስጥም ደግሞ አደፍራሾች አይጠፉም። እነሱን እያየን እያረምን ለወደፊቱ መቀጠል አለብን። እንቅፋትን እየነቀልን እያጸዳን ከሄድን ምንም አይመጣም።
ጥንቃቄ አድርገን በዚህ መልኩ ተቀናጅተን ከወረዳም ከፖሊስ ጋርም፣ ፖሊስ ሁሉ ቦታ መድረስ አይችልም። አገራችን ነውና ሰው አይተን ሳይሆን ራሳችን ለመኖርም አገርም ለማስባል ወደፊት እንትን ለማድረግ ብንሰራ ጥሩ ነው።
ወደፊት መራመድ አለብን። ሁሉም በድርሻው መወጣት አለብን እላለሁ። ፈጣሪ ደግሞ ሀገሪቱን ወደፊቱም ይጠብቅን።
ህብረተሰቡ በተለያየ ጊዜያት የመዲናዋ ሰላምና ጸጥታ ተጠብቆ ህዝባዊና የተለያዩ ኩነቶች በተሳካ መልኩ እንዲከናወን ያደረገውን አስተዋጽኦ አጠናክሮ እንዲቀጥል የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው ተናግረዋል።
ሰላሙ የሁሉ ነገር ምሰሶ ነው። በጋራ እንረባረብ፣ አንድ እንሁን። ትናንት ኢትዮጵያን ሊያፈርሱ እዛም እዚህም ሲሄዱ የነበሩትን እንዳይሳካላቸውን አክሽፈናል። ዛሬም አይሳካላቸውም። ታክቲካቸውን ቀይረው የሚሄዱትን ህዝብን ለመዝረፍ እዛም እዚህም ታክቲኩን ቀይሮ ለመሄድ የሚፈልገውን ኃይል የማሳፈር፣ የህግ የበላይነትን የማረጋገጥ፣ የማጋለጥ ስራ በጋራ ተረባርበን አንድ ሆነን የከሌ የከሌ ማለት ሳይሆን በአንድነት እንደቆም በአንድነት አንድነታችንን ሀገርን ማስቀጠል መቻል አለብን።
የከተማዋን ሰላም ለማስጠበቅ የሚታዩ ክፍተቶችን በማረም የህዝባዊ ሰራዊት አደረጃጀት ተጠናክሮ እንዲቀጥል የሚሰራ መሆኑን የቦሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ደረሰ ፈይሳ ገልጸዋል።
ክፍተት መፍጠር የለብንም ነው፣ መዘናጋት የለብንም ነው፣ እንዳንዘናጋ ነው። ልክ እንደ ከዚህ በፊቱ የህዝባዊ ሰራዊታችን አደረጃጀት በተጠናከረ መልኩ ወደፊት መቀጠል መቻል አለበት ማለት ነው። በየወረዳው ተቀዛቅዞ የነበረው የማደራጀት እንደገና በደንብ የማቀናጀቱንም ስራ በደንብ ቀጥለን የምንሰራ ይሆናል ማለት ነው።
ህብረተሰቡ አላስፈላጊ እንቅስቃሴዎችን በአካባቢው ሲመለከት ለጸጥታ አካላት በመጠቆም የተለመደውን ትብብር አጠናክሮ እንዲቀጥልም ጥሪ ቀርቧል።